ቅዱሳን፣ የጌታ ጸጋና ሰላም በያላችሁበት ይብዛላችሁ። ጌታን ከልብ እናመሰግናለን። ሰሞነ ሕማማት በሚል የጌታ የኢየሱስ ክርስቶስን የመጨረሻዎቹ ሰባት የመስቀል ጉዞ የሰባት ቀናትን ማጥናት ጀምረናል። ጠዋትም ሆነ ማታ ሁለተኛ ቀን ከዕለተ ሆሳዕና ጀምረናል። ዛሬ ሰኞ ነው። Holy Monday ይባላል። ኢየሱስ ክርስቶስ በዕለተ ሰኞ በሕማማት ሰሞን ያደረገውን አብረን እናያለን። መጽሐፍ ቅዱስ ክፍላችን የማርቆስ ወንጌል ምዕራፍ 11 ከ12 እስከ 14 እናነባለን። ዕለተ ሰኞ። በማግስቱ፣ ዕለተ ሰኞ ማለት ነው፣ ከቢታንያ ሲወጡ ኢየሱስ ተራበ። እርሱም ቅጠል ያላት የበለስ ዛፍ ሩቅ አየ። ምናልባትም ፍሬ ይገኝባት እንደሆነ ብሎ ወደ እርሷ መጣ። ነገር ግን የበለስ ወራት አልነበረምና ከቅጠል በቀር ምንም አላገኘባትም። ከዚያም ዛፏን "ካሁን ጀምሮ ለዘላለም ማንም ፍሬ ካንቺ አይብላ" አላት። ደቀ መዛሙርትም ይህን ሲናገሩ ሰሙ። በማግስቱ ይላል። ትላንትና አብረን እንዳየነው ኢየሱስ ክርስቶስ ወደ ኢየሩሳሌም ሆሳና በአህያ ውርንጫ ከገባ በኋላ ምሽት ላይ ወደ ቤተ መቅደስ ደርሶ ቃኝቶት ነበር። ቤተ መቅደሱን ተመልክቶ ነበር፣ inspect አድርጎት ነበር እና ስለመሸ ወደ ቢታንያ ሄዶ አደረ። ዛሬ በማግስቱ ተመልሶ ወደ ቤተ መቅደስ ነው የሚሄደው። በመንገድ ላይ አንዲት በለስ አየ። ቅጠል ብቻ ናት፣ ፍሬ የላትም። በእርግጥ ወቅቱ የፍሬ ጊዜ አይደለም። ነገር ግን ቅጠል ማውጣት ማለት ደግሞ በሌላ በኩል ቅጠል ካላት አንድ በለስ ለፍሬ ያቆጥቁጣለች ማለት ነው። ምንም እንኳን የበለስ ወራት ሆኖ ብዙ ፍሬ ባይኖርም ትንንሽ ፍሬዎች ይታያሉ። ኢየሱስ ክርስቶስ አያት፣ ከሩቅ ሆኖ ተመለከታት፣ ፍሬ የለባትም፣ ረገማት። አንዳንድ ሰዎች fair አይደለም ይላሉ። ወራቷ ካልሆነ፣ ጊዜዋ ካልሆነ፣ ፍሬ ከሌለባት ኢየሱስ ክርስቶስ ለምን ረገማት እንላለን። በኋላ ከሚገጥመው ከቤተ መቅደሱ ታሪክ ጋር አብረን ስናወዳደር ምናልባት ትርጉሙ ሊገባን ይችል ይሆናል። ግን ይሁን እንጂ ቅጠል ካለባት ፍሬ ሊኖርባት ይገባል። ምክንያቱም ከቅጠል ጋር ፍሬ አብሮ ስለሚመጣ ነው። ወቅቱ አይደለም እና ይቺ ዛፍ እንደ ቤተ መቅደሱ እንደምናየው ፈሪሳውያኖችን ግብዝ እያለ ይሰድባቸው የነበረ፣ የሃይማኖት መልክ አላቸው፣ ኃይሉን ግን የካዱ ናቸው። እቺም ዛፍ ፍሬ እንዳለባት ነው act ያደረገችው። Real የሆነው ፍሬ የለባትም። በነገራችን ላይ ዛፏ ዛፍ ብቻ ሳትሆን የእስራኤል ሕዝብ ምሳሌ ናት። የኢየሩሳሌም ምሳሌ ናት። ኢየሩሳሌምም ሃይማኖት ሁሉ አላቸው፣ ግን የሃይማኖትን ራስ የመጣውን ኢየሱስ ክርስቶስ የላቸውም። እሱን ለማሳየት የተደረገ ነው እና ምናልባት ከነገው ክፍል ስናነብ ቁጥር 20 ላይ፣ ምዕራፍ 11 ቁጥር 20 ላይ በማግስቱም ይላል፣ ማክሰኞ ማለት ነው። ጠዋት በመንገድ ሲያልፉ በለሲቱ ከነስሯ ደርቃ አዩ። ጴጥሮስም ነገሩ ትዝ አለውና ኢየሱስን "መምህር ሆይ፣ እነሆ የረገምካት በለስ ደርቃለች" አለው። ደርቃለች አለው። አሁን ወደ ቤተ መቅደሱ ሄደው ከተመለሱ በኋላ ማለት በማግስቱ ማክሰኞ ዕለት የረገምካት ደርቃለች። ኢየሱስ ክርስቶስ ሊያስተምራቸው የወደደው ነገር አለ። ስለ ጸሎት፣ ስለ እምነትና ይቅርታ። በተለይ ጸሎት ውስጥ እነዚህ ሁለቱ ነገሮች እምነትና ይቅርታ መግባት ስላለባቸው ቁጥር 22 ላይ ኢየሱስም መልሶ እንዲህ አላቸው፣ "በእግዚአብሔር እመኑ። እውነት እላችኋለሁ ማንም ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢለውና ይህንንም በልቡ ሳይጠራጠር ቢያምን ይሆንለታል። ስለዚህ በጸሎት የምትለምኑትን ሁሉ እንደተቀበላችሁ አድርጋችሁ ብታምኑ ይሆንላችኋል። እንግዲህ ለጸሎት በምትቆሙበት ጊዜ የሰማዩ አባታችሁ ኃጢአታችሁን ይቅር እንዲላችሁ እናንተም በሰው ላይ ያላችሁን ሁሉ ይቅር በሉ። ይቅር ባትሉ ግን የሰማዩ አባታችሁ ኃጢአታችሁን ይቅር አይላችሁም። ኢየሱስ ክርስቶስ ሊያስተምራቸው በበለሱም ሊያስተምራቸው የወደደውን እናያለን። ደረቀች ሲሉት ብታምኑ እና ደግሞ ይቅር ብትሉ ጸሎታችሁ በእግዚአብሔር ፊት ይሰማል። ተራራ ማለት ምሳሌያዊ አነጋገር ነው። በብዙ ችግር ውስጥ፣ ብዙ ነገር ውስጥ ብትገቡም ማለት ነው፣ ከዚህ ችግር የምትወጡበት ነገር ይሄንን ነገር ስትጸልዩ ነው። ስትጸልዩ ግን ይሄ ሁለት ነገር ይኖራችሁ፣ እምነት ይኖራችሁ። ምክንያቱም እግዚአብሔር እንደሚችል እንደሚያደርግ በእግዚአብሔር ላይ መታመን ይኖራችሁ። ሁለተኛ ደግሞ ይቅር በሉ። ይቅር ባትሉ እግዚአብሔር ይቅር አይላችሁም። Unforgiveness ታውቃላችሁ ለብዙ ጸሎት መከልከል ምክንያት ነው። ከእምነት ባላነሰ መልኩ አምነን እንኳን ብንጸልይ ነገር ግን ይቅር የማለቱን አቅም ከሌለን መጽሐፍ ቅዱስ እንደሚለው ይቅር ባትሉ የሰማይ አባታችሁ ይቅር አይላችሁም።
በዚህ በሕማማት ሰሞን ልናደርግ ከሚገባን ነገር አንዱ ይሄ ነው። ምናልባት በተለያዩ ሰዎች ላይ የከበደ ልብ ካለን፣ ቂም ካለን፣ በደል ካለን ብንነጋገር፣ ይቅርታ ብንሰጣጥ፣ ይቅርታ ብንጠያየቅ ጥሩ ጊዜ ነው። ጥሩ ጊዜ ነው። ኢየሱስ ክርስቶስ ያስተማረው ይሄ ነው። ሰኞ ካደረጋቸው ነገሮች አንዱ ይሄ ነው። ሁለተኛ በሰኞ ቀን ያደረገው ትላንትና ተመልክቶ በጣም በማለዳ ተነስቶ የወጣበት ዋና ጉዳይ አለ። ቤተ መቅደሱን ማጽዳት ነው። ማርቆስ 11 ከ15 ጀምሮ እንዲህ ይላል። ወደ ኢየሩሳሌም መጡ። ከዚያም ወደ ቤተ መቅደስ ገብቶ የሚሸጡትና የሚገዙትን ያስወጣ ጀመር። የገንዘብ መንዛሪዎችን ጠረጴዛና የርግብ ሻጮችን መቀመጫ ገለባበጠ። ማንም ዕቃ ተሸክሞ በቤተ መቅደስ ቅጥር ግቢ ውስጥ እንዳያልፍ ከለከለ። ሲያስተምራቸውም ቤቴ ለሕዝቦች ሁሉ የጸሎት ቤት ይባላል ተብሎ አልተጻፈምን? እናንተ ግን የሌቦች ዋሻ አደረጋችሁት አላቸው። የካህናት አለቆችና ጸሐፍትም ይህን ሲሰሙ እንዴት እንደሚያጠፉት መንገድ ይፈልጉ ጀመር። ሕዝቡ ሁሉ በትምህርቱ በመገረማቸው ፈርተዋልና። በመሸ ጊዜ ከከተማይቱ ወጥቶ ሄደ። ትላንት ምሽት ቃኝቶት ሄደው የነበረውን ነገር ዛሬ ማለዳ በሰኞ መጣ። ሌሎች ጸሐፊዎች ሲናገሩ የቤት ቅናት ይበላኛል። ወደ ጸሎት ቤት ሲመጣ ያገኘው ንግድ ቤት ነው። መሸጥ መለወጥ ነው። የሚሸጡና የሚለውጡ አሉ። እንስሳትን ለመስዋዕት ነው በነገራችን ላይ የሚቀርቡት። በዛ ደግሞ ገንዘብ የሚመነዝሩ ሰዎች አሉ። ለመስዋዕት የሚሆነውን እንስሳ ስትገዙ በ normal currency አትገዙም። የተለየ ገንዘብ አላቸው። ይህንን ገንዘብ ደግሞ የሚለውጡና የሚያስለውጡ የቤተ ክህነቱ መሪዎች ናቸው፣ አገልጋዮች ናቸው። ቄሳውስቱ፣ ሰዱቃውያኑ፣ ፈሪሳውያኑ የሃይማኖት መሪዎች ናቸው። እና ቤቱ literally የንግድ ቤት ሆኗል። እርግቦች ይሸጣሉ ለመስዋዕትነት የመጡት። ገለባበጠ፣ ተሸካሚዎችን አወጣ፣ ዘጋ። ኢየሱስ ክርስቶስን በዚህ አይነት ነገሩ አናቀውም። ለብዙዎቹ ግራ የሚገባ በዚህ በሁለት ነገሩ በለሲቱንም የረገማትንም መቅደሱንም ያጸዳውን ይህን ሁለት ነገር እናያለን። ምክንያቱም ወደ ቤቱ ሲመጣ በቤቱ ውስጥ ምስጋና አምልኮ ሳይሆን ያገኘው ንግድ ቤት ነው። እና ከኛ ዘመን በምን ይለያል ብለን ስናስብ እኛ ስጋ ዛሬ ጌታ visitor ሆኖ ወደ ቤተ ክርስቲያናችን ቢመጣ ምን ያያል? እንግዳ ሆኖ ቢቀመጥ ምንድን ነው የሚያየው? በእርግጥ ቤቱ የጸሎት ቤት ነው ወይስ የንግድ ቤት ነው? እያንዳንዳችን የምንሄድበትን የምናመልክበትን ቤተ ክርስቲያን ልናይ ይገባል። ኢየሱስ ክርስቶስ በሰሞነ ሕማማት ያጸዳው ቤተ መቅደሱን ነው። በሰኞ ቀን የቢዝነስ ባለቤቶች የነበሩትን በሃይማኖት ስም የሚነግዱትን አስወጣ። ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ያለችው የንግድ ቤት ሆነ። እንግዲህ ከበለሱ ጋር ስታወዳድሩት በለሱና ቤተ መቅደሱ አንድ ነው። ቤተ መቅደሱ እግዚአብሔር ይመለክበታል የተባለበት ቤት ንግድ ነው የሚደረገው። በለሲቱ ፍሬ ያለባት የተባለችው ቤት ቅጠል ብቻ ነው ያላት። ስለዚህ በእነዚህ በሁለቱም ነገር ላይ የኢየሱስ ክርስቶስን ንዴት ወይንም የቤቱ ቅናት እንዴት በለሲቱን ረገማት፣ ቤተ መቅደስ ውስጥ ያሉትን እያባረረ እየነዳ አስወጣቸው። ለምን? ቤቱ መጽዳት ስለነበረበት። በለሲቱ ቅጠል የሞላባት ነገር ግን ፍሬ የሌለባት ነበረች። ቤተ መቅደሱ የጸሎት ቤት መሆን ሲገባው የወንበዴዎች ዋሻ ነበር። ተመሳሳይነት አላቸው። ጌታ ቤቱን አጸዳ። እንግዲህ ምን ይሆን? ምን ይሆን? ፍሬ በማፍራት እግዚአብሔርን እናክብር። ቅጠል ብቻ ያለን የሃይማኖት መልክ ብቻ የለበስን ሳይሆን ፍሬ ያለን እንድንሆን ዮሐንስ 15:7 ላይ ስለዚህ ነው እውነተኛ የወይን ተክል እኔ ነኝ። ቁጥር 1 አትክልተኛው አባቴ ነው። እሱ በእኔ ያለውን የማያፈራውን ቅርንጫፍ ሁሉ ቆርጦ ይጥለዋል። ፍሬ የሚያፈራውን ቅርንጫፍ ሁሉ ግን የበለጠ እንዲያፈራ ይገርዘዋል። ቁጥር 8 ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጹ በዚህ አባቴ ይከበራል። ወገኖች የሃይማኖት መልክ ይዘን ሃይማኖተኛ ብቻ ሆነን ስርዓት እየፈጸምን እዚህ በዚህ በሕማማትም ሰሞን በቃ ሃይማኖተኛ መስለን ነገር ግን እውነቱ የሆነ እውነተኛው ፍሬ በውስጣችን ሳይኖር ሰሞነ ሕማማትን ብቻ በጾም አክብረን እውነተኛ የሆነው የእግዚአብሔር ልጅነት የቤተ መቅደስ መሆናችንን ሳንረዳ ሃይማኖተኛ ብቻ መስለን አንገኝ። ሁለተኛ ምን እናድርግ? ቤተ መቅደሱን በማጽዳት እግዚአብሔርን እናክብር። ቤተ መቅደሱን በማጽዳት አዎ፣ አንደኛ ቆሮንቶስ 6:19 ቤተ መቅደሱ ማን ነው? ለመሆኑ ሰውነታችሁ በውስጣችሁ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ይህም መንፈስ ከእግዚአብሔር የተቀበላችሁት ነው፣ እናንተ የራሳችሁ አይደላችሁም፣ በዋጋ ተገዝታችኋልና። ስለዚህ በሰውነታችሁ እግዚአብሔርን አክብሩት። የአዲስ ኪዳን ቤተ መቅደስ ኢየሱስ ክርስቶስ ሞቶ ከተነሳ ወዲህ ወደ አባቱ ሄደ። በአባቱ ቀኝ ከተቀመጠ በኋላ በ10 ቀናት ውስጥ ከእግዚአብሔር የተስፋውን መንፈስ ተቀብሎ በቤተ ክርስቲያን ላይ ፈሰሰ። ከዛ ወዲህ መንፈስ ቅዱስ በእኛ ውስጥ ያድራል። የመንፈስ ቅዱስ ማደሪያ መኖሪያ እኛ ነን። ዛሬ ምን ይመስላል ሕይወታችን? ያ ኢየሱስ በጅራፍ ገርፎ ያባረረው ቤተ መቅደስ ፈርሷል፣ ዛሬ የለም። ነገር ግን በደሙ የዋጀው በመንፈስ ቅዱስ ያተመው ቤተ መቅደስ እኛ ነን። ምን ይመስላል ሕይወታችን? ንግድ የለውም ወይ? ሸቀጥ የለውም ወይ? ርኩሰት የለውም ወይ በሕይወታችን ውስጥ? ይህንን ልናጸዳ ይገባል። በሰሞነ ሕማማት ከምናደርገው ነገር አንዱ ቤተ መቅደሱን በንጽህና መጠበቅ ነው። ያውም እኛ ነን፣ ሰውነታችን ነው። ከርኩሰት ልንጠብቀው ይገባል። በዋጋ የተገዛ በክርስቶስ ኢየሱስ የመስቀል ላይ ሞት የተገዛ እጅ ነው፣ አንደበት ነው፣ እግር ነው። ወሽማኔ የተባለ ሰው በብዙ መከራ በብዙ ስብራት ውስጥ ያለፈ ሰው ነው። ተሰዝ ቻይናዊ ነው። አንዴ ሲናገር እንዲህ አለ። በአንድ train ይጓዝ ነበር ከአንድ ከተማ ወደ ከተማ። Train ውስጥ ያሉ ሰዎች ሶስት ናቸው። ካርታ መጫወት ፈለጉና ጠቀሱት። እሱ እና አብረን ተጫወት አሉት። ወችማኒ ሲመልስላቸው እጄን ይዤ አልመጣሁም አላቸው። ንግግሩ በጣም ገረማቸው። ምን ማለት ነው? ይሄስ ምንድነው ሲባል ይሄ የኔ እጅ አይደለም፣ በዋጋ የተገዛ እጅ ነው። ይሄን ጥቅስ ጠቅሶ ክርስቶስ ኢየሱስ በዋጋ የገዛው እጅ ስለሆነ በዚህ እጄ ቁማር አልጫወትም፣ gamble አላደርግም አላቸው። በኋላ አንዳንድ እያሉ ሲያወሩ ስለ ጌታ መስክሮላቸው ሶስቱም ሕይወታቸው ለጌታ እንደሰጡ ታሪክ ይናገራል። በዋጋ የተገዛ እጅ ነው። ቤተ መቅደሱ እኛ ነን፣ ልንጠብቀው ይገባል። እዛን ቀን ምሽት በመሸ ጊዜ ከከተማይቱ ወጥቶ ሄደ። ማክሰኞ ደግሞ ሲመለስ የሚያደርገውን አብረን እናያለን። ዛሬ ከሰማነው ነገር ዋናው ቁም ነገር እነዚህ በሕማማቱ ሰሞን ፍሬ በማፍራትና የእግዚአብሔርን ቤተ መቅደስ ያውም አካላችንን በቅድስና በመጠበቅ እግዚአብሔርን እናክብር። ብዙ ፍሬ ስናፈራ እግዚአብሔር ይከበራል። ይህም ቤተ መቅደስ በንጽህና ስንጠብቅ እግዚአብሔር ይከበራል። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንጸልያለን። ጌታ ሆይ አመሰግናለሁ ስለ ዛሬ ቀን፣ የሕማማቱን ቀን ስናከብር በዚህ በሁለተኛው ቀን በዕለተ ሰኞ አቤቱ ቤተ መቅደስህን እንድታጸዳ ቅዱስ መንፈስህ እንዲያግዘን ደግሞ ፍሬ የምናፈራ ሃይማኖት መልክ ብቻ ያለን ግብዞች ሳንሆን እውነተኞች ሆነን ባንተ እንድንሆን አምላካችን ሆይ ብዙ ፍሬ እንድናፈራ እንድትረዳን እንለምናለን። ቀናችን ሁሉ የተባረከ ይሁን በጌታ በኢየሱስ ክርስቶስ ስም። ቅዱሳን በያላችሁበት ጸጋና ሰላም ይብዛላችሁ። ጌታን ከልብ እናመሰግናለን። ነገ ማለታ ዕለተ ማክሰኞ በሕማማት ሳምንት የሚሆነውን አብረን እናያለን። እስከዛው ቸር ይግጠመን። ደህና ሁኑ።